ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? በመላው ዓለም ላይ ለምትገኙ ሰላማችሁ ካላችሁበት ሀገር ጫፍ እስከ ጫፍ ይብዛላችሁ እያልን ዛሬ ነሐሴ 10 2017 ዕለታዊ ወቅታዊ የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ የ17 ሀገራትን የሐዋላ የምንዛሬ ዋጋ ጨምሯል ወይስ ቀንሷል የሚሉትን፣ የጨመሩ ሀገራቶች ካሉ የቀነሱ ሀገራቶችም ካሉ የትኛው ሀገር ቀነሰ፣ የትኛው ሀገር ጨመረ የምንመለከት ይሆናል። እንዲሁም በሮሃ ፎሬክስ የሰባት ሀገራትን ዕለታዊ የምንዛሬ ዋጋ ተመን አካተን ልናደርሳችሁ ሰዓታችንን ጠብቀን ተገኝተናል። እንደሚታወቀው የሐዋላ የምንዛሬ ዋጋ በተለይ ከዚህ ሳምንት ውስጥ አንዴ ከፍ አንዴ ዝቅ እያለ ብዙዎቻችንን እያስገረመ ያለበት ሁኔታ ነው። ታዲያ በዛሬው ዕለት የዶላርን የምንዛሬ መረጃ በማስቀደም የሁሉንም ሀገራት አንድ ባንድ ወደ እናንተ የምናደርስ ይሆናል። በዛሬው ዕለትም 100 የአሜሪካ ዶላርን ስንመለከት 16610 የኢትዮጵያ ብር ሲመነዘር አንድ የአሜሪካ ዶላር 166 ብር ከ10 ሳንቲም እየተመነዘረ እንደዋለ መረጃው ያስነብባል። ሌላው ዩሮ ነው። በዛሬው ዕለት 100 ዩሮን ስንመለከት 19490 የኢትዮጵያ ብር ሲመነዘር አንድ ዩሮ 194 ብር ከ90 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት 100 ፓውንድ ስተርሊንግ ስንመለከት 22420 የኢትዮጵያ ብር ሲመነዘር አንድ ፓውንድ ስተርሊንግ 224 ብር ከ20 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 100 የኩዌት ዲናር 54770 የኢትዮጵያ ብር ሲመነዘር አንድ የኩዌት ዲናር 547 ብር ከ70 ሳንቲም እንደሚመነዘር አስነብቦናል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት 100 የካናዳ ዶላርን ስንመለከት 12270 የኢትዮጵያ ብር ሲመነዘር አንድ የካናዳ ዶላር 122 ብር ከ70 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለትም 100 የሳውዲ ሪያልን ስንመለከት 4480 የኢትዮጵያ ብር ሲመነዘር አንድ የሳውዲ ሪያል 44 ብር ከ80 ሳንቲም እንደሚመነዘር ዌብሳይቱ ያስነብበናል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለትም 100 የዱባይ ድርሃምን ስንመለከት 4549 የኢትዮጵያ ብር ሲመነዘር አንድ የዱባይ ድርሃም 45 ብር ከ49 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም 100 የስዊስ ፍራንክን ስንመለከት 20590 የኢትዮጵያ ብር ሲመነዘር አንድ የስዊስ ፍራንክ 205 ብር ከ90 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናርን ስንመለከት 100 የባህሬን ዲናር 44210 የኢትዮጵያ ብር ሲመነዘር አንድ የባህሬን ዲናር 442 ብር ከ10 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለትም 100 የአውስትራሊያ ዶላርን ስንመለከት 10710 የኢትዮጵያ ብር ሲመነዘር አንድ የአውስትራሊያ ዶላር 107 ብር ከ10 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም 100 የኦማን ሪያልን ስንመለከት 43279 የኢትዮጵያ ብር ሲመነዘር አንድ የኦማን ሪያል 432 ብር ከ79 ሳንቲም ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም 100 የጆርዳን ዲናርን ስንመለከት 23430 የኢትዮጵያ ብር ሲመነዘር አንድ የጆርዳን ዲናር 234 ብር ከ30 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው።
ሌላው የቻይና ዩዋን ነው። በዛሬው ዕለትም 100 የቻይና ዩዋንን ስንመለከት 2280 የኢትዮጵያ ብር ሲመነዘር አንድ የቻይና ዩዋን 22 ብር ከ80 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም 100 የእስራኤል ሽቅል 4840 የኢትዮጵያ ብር ሲመነዘር አንድ የእስራኤል ሽቅል 48 ብር ከ40 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው መግቢያ ላይ እንደገለጽኩላችሁ ከየትኛውም ሀገር ገንዘብ ወደ ሀገር ቤት ይዛችሁ ስትገቡ ኢትዮጵያ ውስጥ ህጋዊ የሆነ የምንዛሪ አገልግሎትን ጠቀም ባለ ገንዘብ የሚመነዝር ህጋዊ ድርጅት ሮሃ ፎሬክስ ነው። በዛሬው ዕለት እንግዲህ የሮሃ ፎሬክስ ዕለታዊ የምንዛሬ ዋጋ ተመንን ስንመለከት ጭማሪ መደረጉን ተመልክተናል። በዚህም አንድ የአሜሪካ ዶላርን 157 ብር ከ30 ሳንቲም ገዝቶ 160 ብር ከ45 ሳንቲም እየሸጠ እንደሚገኝ ዕለታዊ የሮሃ ፎሬክስ የምንዛሬ ዋጋ ተመን ልዩነት ይህንን ይመስላል። የእንግሊዝ ፓውንድን በዛሬው ዕለት 205 ብር ገዝቶ 209 ብር ከ10 ሳንቲም እየሸጠ እንደሚገኝ በምንዛሬ ዋጋ ተመኑ ላይ ለመመልከት ችለናል። አንድ ዩሮን ስንመለከት በሮሃ ፎሬክስ 178 ብር ገዝቶ 181 ብር ከ56 ሳንቲም እየሸጠ ይገኛል። የቻይና ዩዋንን ስንመለከት 21 ብር ከ45 ሳንቲም ገዝቶ 21 ብር ከ88 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን ስንመለከት 189 ብር ከ05 ሳንቲም ገዝቶ 192 ብር ከ83 ሳንቲም እየሸጠ እንደሚገኝ ዕለታዊ የምንዛሬ ዋጋ ተመኑ ያስነብባል። በተመሳሳይ መልኩ ዩናይትድ አረብ ኤምሬትስ የዱባይ ድርሃምን 41 ብር ከ50 ሳንቲም ገዝቶ 42 ብር ከ33 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን 40 ብር ገዝቶ 40 ብር ከ80 ሳንቲም እየሸጠ እንደሚገኝ ዕለታዊ የምንዛሬ ዋጋ ተመኑን የሮሃ ፎሬክስ ህጋዊ የምንዛሬ ቢሮ ይህንን ይመስላል። እንግዲህ ይህንን ቢሮ ወደ ሀገር ውስጥ ገንዘብ ይዛችሁ ስትመጡ ወደ ሮሃ ፎሬክስ አዲስ አበባ ህጋዊ ድርጅት በኩል መመንዘር የምትችሉ ይሆናል። ይህ ድርጅት እንግዲህ ከየትኛውም ሀገር ሆናችሁ በሐዋላ ገንዘብ መላክም ሆነ መቀበል የማይቻል መሆኑን ላሳስባችሁ እወዳለሁ። ዛሬ እንግዲህ ዕለታዊ ምንዛሬ ዋጋ ተመኑ ይህንን ይመስላል። ከትናንትናው ያለው ልዩነት ምን ይመስላል የሚለውን ወደ እናንተ ትምህርታዊ የሆነ ንጽጽር ወደ እናንተ ይዘን ቀርበናል። ሐዋላ እንደምታውቁት አገር ይጎዳል። ሐዋላን ፈጣሪ ያጥፋልን። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ።